ዑለማዎች አራት አይነት ናቸው። أولا العلماء الربانيون፣ የአላህ ዑለማዎች፣ ለአላህ ብለው የሚያወሩ፣ ለአላህ ብለው የሚሰሩ፣ ከሰማይ እንደወረደ የሚያስተምሩ፣ የሰውን አሉባልታና ሙገሳ የማይፈልጉ፣ የማይፈሩ። هؤلاء هم العلماء حقا፣ እውነተኛ ዑለማዎች የሚባሉት እነዚህ ናቸው። ሁለተኛዎቹ ዑለማኡ ሱልጣ፣ የንጉሳን ዑለማዎች የሚባሉ ደግሞ አሉ። ንጉሳኖች ምን አሉ? ስልጣን ላይ ያሉ ሰዎች ምን አሉ? ምን ይፈልጋሉ? ምን ብንናገር ያስደስታቸዋል? የነሱን ደስታና ፍላጎት ብቻ እያጤኑና እያነበቡ ስለ እነሱ ደስታ የሚያወሩ። ሶስተኛዎቹ ዑለማኡ አልማል፣ ባለሀብቶች ምን አሉ? ባለሀብቶችን ምን አይነት ዳዕዋ ብናደርግ ነው ደስ የሚላቸው እያሉ የባለሀብቶችን ፊትና ፍላጎት እየጠበቁ የሚያወሩ ዑለማዎች አሉ። አራተኛዎቹ ዑለማኡል ኡማ፣ ህዝብ ምን አለ? በቃ የህዝብን ጆሮ የህዝብን አንደበት ብቻ እየጠበቁ ህዝብ ወደ ጎረፈበት የሚጎርፉ፣ የህዝብን ፍላጎት ብቻ ጠብቀው የሆነ ዳዕዋ ሲያደርጉ ሳት ብሏቸው መለኮታዊን እንደነበረ ያወሩ እንደሆነ፣ ፊት ያጠፋባቸው እንደሆነ መስጂድ ውስጥ ያለው ሰው ማለቴ ብለው ማሻሻያ የሚሰጡ በሽተኞች ማለት ነው። ኢዘን ዑለማዎቹ ተበከሉ፣ ሁሉም አይደለም። ሽማግሌዎችም ተበከሉ፣ ሁሉም አይደለም። ምን በከላቸው? ያው ምናውቅ። አላኩሊ ሃል አሁን ወደ ነጥቡ ስመለስ የሀገር ሽማግሌዎች፣ ዑለማዎች፣ ዱዓቶች፣ ምሁራን፣ ሙፈኪሮች፣ የኡማ ጉዳይ የሚያሳስባችሁ ወጣቶች ምን አድርጉ? ፈአስሊሁ ዛት ልበይን። የተጋጨ ሰው ካያችሁ እንደ ቡድንም እንደ ግለሰብም ይጣላ፣ አይቶ እንዳላየ ሰምቶ እንዳልሰማ አትለፉ ነው የሚለው ኢስላም። أتدرون النبي صلى الله عليه وسلم ما فاتته تكبيرة الإحرام إلا يوما واحدا። تكبيرة الإحرام ነቢዩን ያመለጣቸው አንድ ቀን ነው ይላሉ ዑለማዎች።